አላዋቂ ሰዎች ጥያቄ ሲጠይቁ ይህን ታውቃለህ። አብዛኛዎቹ طلاب العلم አልሐምዱሊላህ ይህንን ሊገነዘቡ ይችላሉ። ግን ይህን የማይገነዘቡ ተራ ሰዎች ጥያቄ ሲጠይቁ ይጠይቁና ካልተመቻቸው እኔ እንዲያውም እኔ እከሌን ጠይቄያለሁ እኮ ይልሃል። طيب እከሌን ከጠየቅክ ለምን ትጠይቀኛለህ? እሱ ካሳመነ ማለት ነው። ከዛ የተሻለ የሚያግራራ ነገር እየፈለክ ነው። በኋላ በቃ እከሌ ፈትዋ ሰጥቷል ብሎ እንደፈለገ የሚወደውን ነገር ለመፈጸም እንዲያመቸው የሚያግራራለትን ሰው እየፈለገ ነው። ግልጽ ነው። ሐታ በደሊል ደረጃ የከሌ ካሳመነ ለምን ሌላን ሰው ትጠይቃለህ? ማነው ይሄ አባባል ራሱ ውድቅ ነው አይባልም። አንዱ ስርዓትን ከሚያዛቡ ንግግሮች መካከል የሆነ ዓሊም ጋራ ሌላን ሰው መጥቀስ ነው አይደል? ምንድን ነው የምታደርገው? ጥያቄ ትጠይቃለህ። ከዛ አለቀ። የኺላፍ ርዕስ ከሆነ نعم እንዲህ አይነት ውዝግብ እንዳለ ሰምቼ ነበር፣ ምንድነው ራጂሑ ወይም ደግሞ ያንተ አመለካከት ምንድነው ብለህ ልጠይቅ ትችላለህ። ከዛ ባለፈ ግን ጥያቄ ጠይቀህ ከዛ እከሌ ግን እንዲህ ይላል ማለት ስርዓት አይደለም። ወይም ሐታ ከዛም በፊት መልስ ሳይሰጥ በፊት ራሱ እከሌ ደርሱን ሳዳምጥ ወይም የሆነ ቦታ እንትን ብዬ እንደዚህ ሲል ሰማሁት ምን ትላለህ አይባል። የኢጅቲሃድ ርዕስ ሊሆን ይችላል። ወይም ከዛም ውጭ ያኒ አንዱን ከሌላው ጋራ በሆነ መልኩ ለማቃቃር የሚፈልግ አካሄድ ሊሆን ይችላል። እና ከባድ ነው። ከእንዲህ አይነት ስራ ፈትነት መጠበቅ ያስፈልጋል። ጥያቄ መጠየቅም የፈለገ ሰው የሚጠይቀው የጣልብ العلم ጥያቄን እንጂ የጋዜጠኛ ጥያቄ መሆን የለበትም። አብዛኛው ኢላ መን ረሒመ ረቡክ በጋዜጠኝነት ስራ ላይ የሚሰሩ ሰዎችን ካየህ የነሱ የስራ መነሻና ትርፉ ምንድን ነው? ወሬ ነው። አስሉ ወሬ እኮ ነው የሚሸጠው። ምን የሚለው ቀጥታ እንደዚህ ወሬ ግዙ ባይባልም በተዘዋዋሪ ወሬ በጣም በተናፈሰ ቁጥር ያው ስራቸው እየለመለመ ይሄዳል ማለት ነው። እና ከዚህ አንጻር ወሬ ለማስገኘት ራሱ የሚጥሩ አሉ ማለት ነው። እከሌ ስለ አንተ ተጠይቆ ባለፈው እንደዚህ ብሏል፣ አንተ ምን ትላለህ ይለዋል። ይሄ ትርጉሙ ጋዜጠኝነት ሳይሆን በትክክለኛ በሐዲስ አጠራር ማለት ነሚማ ነው። ነሚማ ወሬ ማዋሰድ ማለት ነው። ነቅሉል ከላም ዐላ ወጅህ ልኢፍሳድ፣ ለማጣላት የሆነ ችግር ለመፍጠር ብሎ ሆን ብሎ ወሬ ማዋሰድ ማለት ነው። እና ይህንን አንዳንድ ጊዜ በሚያሳዝን መልኩ ጡላብል ዒልሞች ተላብሰው ታገኛለህ። የዕልም ተማሪዎች እከሌ ስለ አንተ እንዲህ ብሏል፣ አንተ ምን ትላለህ? እንግዲህ አላህን የማይፈራ ከሆነ ወይም ደግሞ ጥሩ ሰውም ሆኖ ግን ነፍሱ ውስጥ የሆነ ነገር ይፈጥርበታል። ሰው ነው መቼም እና በእልህና በንዴት መንፈስ የሆነ ጥሩ ያልሆነ ቃል ይሄኛውም ሊሰነዝር ይችላል። ከዛ ይህን ሰምቶ ደግሞ ወደዛኛው እንደገና ሊያዋስድ ይችላል ማለት ነው። አልኢማም አሕመድ ትላልቅ ሩዋቶች የሚባሉ ማለት ነው ፊቃ የሆኑ በሆኑ ጊዜ ሁለት አታሮች አስታውሳለሁ። ስለ እነሱ ተጠየቁ። ፊቃ ነው ሮም ሐዲስ ላይ አስተማማኝ ነው ብለው መለሱ። ግን አንተ ላይ እኮ ያወራል አሏቸው። ስለ አንተ መጥፎ ያወራል አላቸው። ምን አሉ ኢማም አሕመድ? እንዴት አሁንማ ፊቃ አይደለም አላሉ። رجل بلي بي فما أصنع፣ እንግዲህ አላህ ያው እኔን ስለ እኔ በማውራት ፈትኖት ምን ላድርግ አሉ። هو ثقة አሉ። ስለ እኔ ያወራው አላወራው ፊቃ ነው ፊቃ ነው አሉ። አንዳንድ ዑለማዎች ወሬ የሚያዋስተው ሲመጣላቸው ምን ይሉ ነበር? ولا يحيق المكر السيء إلا بأهله ይላሉ። መጥፎ ተንኮል ወደ ባለቤቱ እንጂ ወደ ሌላ አይመለስም፣ ከባለቤቱ ጋር እንጂ ከሌላ ሰው ጋር አያያዝም። ስለዚህ የተንኮለኛው ራሱ መጎዳቱ አይቀርም፣ የጊዜ ጉዳይ ነው እንጂ ማለት ነው።